የሚገርም ነገር ነው። በሙሴ ሥጋ ይላል እዚያ የይሁዳ መልእክት ላይ፣ በሙሴ ሥጋ ምክንያት ቅዱስ ሚካኤል ከዲያብሎስ ጋር በተከራከረ ጊዜ እግዚአብሔር ይገሥጽህ አለው እንጂ የስድብን ነገር አልተናገረም። ለእግዚአብሔር አሳልፎ ሰጠው እንጂ የስድብን ነገር አልተናገረም ይላል ቅዱስ ሚካኤል። መላእክትም አይሳደቡም፣ የእግዚአብሔር ሰዎች አይሳደቡም። እና ብዙዎች ኃጢአት ሳይመስላቸው እንዲሁ እንደተሳደቡ እስከ መጨረሻው ድረስ ይሞታሉ። ጎበዞች ደግሞ ኃጢአት ርኩሰት መሆኑን አውቀው ንስሐ ይገቡበታል። ትልቅ ኃጢአት እንደሆነ አውቀው ይናዘዛሉ፣ ንስሐቸውን ይቀበላሉ፣ በቅዱስ ቁርባን ይቀደሳሉ፣ ይቅርታ አግኝተው ወደ ጌታቸው ይሄዳሉ። የእኛ ሕይወት ከየትኛው ነው? ምዕመናን፣ የእኛ ሕይወት ከየትኛው ነው? እስኪ ራሳችን እንየው። ለዚህ ነው እዚያ አንደኛ ቆሮንቶስ ምዕራፍ 11 ውስጥ ከ25 ጀምሮ፣ ከቁጥር 25 ጀምሮ ስናነብ የጌታን ሥጋና ደም ሳይገባው የሚበላና የሚጠጣ የጌታ ሥጋና ደም ዕዳ አለበት። ስለዚህ ሰው አስቀድሞ ራሱን ይመርምር ይላል። ራስን መፈተሽ፣ ራስን መመርመር። ተሳዳቢ ሰው ተሰልፎ መቁረብ ማለት ሳይገባው መቁረብ ማለት ነው። ምክንያቱም ስድብ ርኩሰት ስለሆነ፣ ኃጢአት ስለሆነ። እና የእኛ ሕይወት ከየትኛው ነው ምዕመናን? እስኪ እንየው። አንደበታችን በስድብ ልማድ እንደረከሰ ነው የምንቆርበው? አንደበታችን በስድብ ልማድ እንደረከሰ ነው ቤተ ክርስቲያንን የምንመጣው ወይስ ምንጸልየው ወይስ ይቅር በለን የምንለው? እና ስለዚህ ልናውቅበት ይገባል።